ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ በታላቅ ኃይልና ስልጣን መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ከሙታን መካከል ተለይቶ ተነስቷል። የሕያዋን አምላክ እግዚአብሔር እኛን ከሞት ያነሳን ዘንድ፣ ትንሣኤ ልቦናን ይሰጠን ዘንድ፣ በመቃብር ያሉት ሁሉ ድምፆችን የሚሰሙበትን የተስፋ ቀን ያሰማን ዘንድ ሞትን ድል ነስቶ ተነስቷል። መቃብሩን ባዶ ያደረገ አምላክ የኃጢአት ፋይላችንን ሁሉ ባዶ ያደርግልን፣ ሕይወታችንን በቅድስና ይምራን። አሜን። እንደ እግዚአብሔር መልካም ፈቃድ ዛሬ የምንነጋገርበት የትምህርታችን ክፍል በተዘጋ ደጅ ውስጥ ክርስቶስ መጣ የሚለውን ነው። ወእንዘ ዕጹው ኆኅት መጽአ እግዚእ ኢየሱስ፣ ደጆች ተዘግተው ሳሉ ኢየሱስ ራሱ መጣ ይላል። ይህንን ቃል የምናገኘው የዮሐንስ ወንጌል ምዕራፍ 20 ቁጥር 19 ላይ ነው። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች፣ የትንሣኤው ታሪክ ልዩ ነው። ለሁላችንም የተለያዩ መልእክቶችን ይዞልን ይመጣል። በእያንዳንዱ የትምህርት ክፍል ውስጥም የትንሣኤውን መልእክት ስንካፈል ሁላችንም ደስ የሚል ሐሴት በልቦናችን ይሞላል። ቤተ ክርስቲያን ሰሞኑንም እንደምንናገረው 50 ቀን ሙሉ ትውልዱ በደስታ እንዲሞላ፣ እግዚአብሔርን በማገልገል እንዲረካ፣ ሰማይን እንዲናፍቅ፣ የምድር ጠረኑን እንዲለቅ፣ የመቃብር ቦታ ሐሳብ እንዲጠፋ፣ የትንሣኤ ተስፋ በልቡ እንዲሞላ ክርስቶስ ተነስቷል፣ እኛንም ሙታንንም አስነስቷል፣ እኛንም ከሞት ያስነሳናል፣ መጨረሻችን በአፈር በስብሶ መቅረት አይደለም በሚል ልዩ አዋጅ 50ውንም ቀን ታውጃለች። የትንሣኤው አምላክ እግዚአብሔር የትንሣኤውን በረከት በሁላችን ላይ ያደርስ ያድለን፣ ለሁላችንም ያድለን። አሜን። ደጆች ተዘግተው ሳሉ ኢየሱስ ራሱ መጣ። የዮሐንስ ወንጌል ምዕራፍ 19፣ ምዕራፍ 20 ቁጥር 19። የዮሐንስ ወንጌል ምዕራፍ 20 ቁጥር 19 ላይ የምናገኘው ኃይለ ቃል ነው። ከትንሣኤ በኋላ አዋጁንና የአይሁድን የዓርብ ዕለታውንም ግርግር ያንን ሁሉ ጩኸት ፈርተው ደቀ መዛሙርቱ ደጃቸውን ዘግተው እንደተቀመጡ በሁላችንም ዘንድ የሚታወቅ ነው። ስለዚህ ያንን ግን ግርግርና የዓርቡን የጩኸት ፍርሃት ከክርስቶስ ባገኙት ፍቅርና መለኮታዊ መጎብኘት ጥሰው የወጡ ቅዱሳት አንስት ግን አሉ። እነ መግደላዊት ማርያም በቀዳሚቱ ሴቶች አስገረሙን በሚለው መርሃ ግብር ላይ በጥቂቱ ጠቅሰናቸዋል። ተነግሮ የማያልቅ፣ ሁልጊዜ ቢነገር ቢነገር የማይሰለች ልዩ ጥብዓት በቅዱሳት አንስት ላይ ታይቷል። ከነሱ በላይ በተለይ ከቅዱሳት አንስቱ መካከል የማይለይ ልዩ ፍቅሯን የገለጠች መግደላዊት ማርያም እናታችን የሚደነቅ ጥብዓት አሳይታለች። የምታስገርም ሴት ናት። የምትደንቅም እምነት ያላት፣ የሚደንቅ ድፍረት ያላት። ደጆች ሁሉ ተዘግተዋል። የክርስቶስ ወዳጆች የሆኑ ሁሉ በሚፈለጉበት ሰዓት ማንንም ሳትፈራ ያስወገደላትን ሸክሟን፣ ያራገፈላትን ሸክሟን፣ የጎበኛትን መለኮታዊ መጎብኘት እያስታወሰች ከእህቶቿ ጋር ሽቶ ይዛ በሌሊት ሄደች። ፍርሃቱን የሰበሩት፣ ስጋቱን የሰበሩት፣ የሞቱን ሞቶ አለመቅረቱን፣ የመቃብሩን ባዶነት መጥተው የተናገሩት እነዚህ ቅዱሳት አንስት ናቸው። ከዚህ በፊት እንደተማማርነው ትንሣኤው ቅዱሳት አንስት ከመስማታቸውና መቃብሩን አይተው በመልአኩ ተበስሮላቸው ከመመለሳቸው በፊት ትንሣኤውን በዓይናቸው ያዩ ሰዎች አሉ። እነሱም የመቃብር ጠባቂዎች ነበሩ። ክርስቶስ መሞቱን የሚያረጋግጡ አሉ። የሰቀሉት አይሁድ ነበሩ። የክርስቶስ የሞቱና የትንሣኤው ማስረጃ ብለናል። በጠላት ነው የተረጋገጠው። ዓለም ሁሉ አሁን የመንፈሳዊነት ሕይወት ውስጥ የክርስቶስን ትንሣኤ ያለምንም ጥርጥር እንዲያምን ያደረገው የጠላት ምስክርነት ስለሆነ ነው። ስለዚህ የጠላት ምስክርነት የታመነ ነውና በእውነት እንደ ሞተ አዩ። የፈያታዊ ዘየማንና የፈያታዊ ዘጸጋምን ጭኖቻቸውን ሰበሯቸው። ኢየሱስ ክርስቶስን ግን ተጠግተው ባዩት ጊዜ ጌታችን ፍጹም እንደሞተ ስላዩ ኢትስበሩ አጽመ፣ ከአጥንት አንድም አትስበሩ የሚለውን ሕግ ወይንም ትንቢት ይፈጸም ዘንድ ሳይነኩት ተዉት። የአርማትያሱ ዮሴፍ ለመነና ስጋውን ለምኖ አስፈቅዶ ይዞ ወረደ። በድንግል ማርያም ደረት ተደግፎ በተልባ እግር ፈትል ተከፍኖ በኒቆዲሞስ ባመጣው ሽቶ ተዘጋጅቶ ተቀበረ። ያ ሁሉ ሲሆን ያውቃሉ አይሁድ፣ እንደ ሞተ አረጋግጠዋል። ከዚያ በኋላ ተነሳ እንዳይባል ብለው በዘበኛ አስጠበቁ። ከዚህ በፊት ተነጋግረናል። የመጀመሪያውም የመጨረሻውም ታሪካዊ ጥበቃ የተከናወነው እዚህ ጋር ነው። የሞተ ሰው እንዳይነሳ በወታደር ተጠበቀ። ትንሣኤውን ጦር ሊመልሰው አልቻለም።
ስለዚህ የሮማ ወታደሮች ታላላቆቹ ጀግኖች መቃብሩን እንዲጠብቁ ተደረጉ። በሰራዊት የተከበበው መቃብር በሚደንቅ ግርማ ሳይከፈት ጌታ በታላቅ ብርሃን ምድሪቷ እንድትጥለቀለቅ አደረገ። ክርስቶስ ተነሳ። ይህንን ሄደው ለጲላጦስ በዚያ ላሉት ለአይሁድ ሁሉ ነገሩ። ተነስቷል፣ በዓይናችን አይተናል፣ የሚገርም የሚደንቅ ግርማ ነው ብለው ይህንን መስክረዋል። የማቴዎስ ወንጌል ምዕራፍ 27 የተጻፈ ታሪክ ነው፣ ሁላችንም የምናውቀው። ከዚህ በኋላ ቅዱሳት አንስት ሲመጡ መልአኩ በዚያ ጠበቀና ፍርሃቱን ሰብረው ስጋቱን ሰብረው መጡ። መነሳቱን እነርሱም ከመላእክቱ ሰሙ። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል፣ በዚህ የለም የሚል ሰሙ። ስለዚህ የዓርብ ዕለቱን ግርግርና አይሁድ ያሳወጁትን አይሁድ አዋጅ እንደዚሁም ዛቻውን ሁሉ የሰበሩት የቅዱሳት አንስቱ የእምነት ጥንካሬ ነበረ። ሁሉም ከሁሉም ቀድመው የምስራቹን ሰሙ እና መልአኩ ምን አላቸው? እንደተናገረ ተነስቷል እንጂ በዚህ የለም፣ ሂዱና ለጴጥሮስ ንገሩት አላቸው። ለምንድን ነው ለጴጥሮስ ንገሩት ያለው? የማርቆስ ወንጌል ምዕራፍ 17 16 ቁጥር 7 ላይ ታገኙታላችሁ። የማርቆስ ወንጌል ምዕራፍ 16 ቁጥር 7 ላይ የምናገኘው ኃይለ ቃል ይሄ ነው። ሂዱና ለጴጥሮስም ለወንድሞችም ንገሩ። መጀመሪያ ለጴጥሮስ ንገሩት፣ ከዚያ ለወንድሞች። ጴጥሮስ ቀድሞ ተጠቀሰ ከደቀ መዛሙርቱ። ሊቀ ሐዋርያት ስለሆነ ብቻም አይደለም። የገሊላው ዓሣ አጥማጅ የቤተ ክርስቲያን መሪ እንዲሆን የሊቀ ሐዋርያነትነት ስልጣን የሊቀ ሐዋርያትነትን ስልጣን ገና አልተቀበለም። ረአይኪ አባግዕየ ተብሎ የሚሰጠው ገና ነው። ነገር ግን ጴጥሮስ ያዘነ፣ የተከዘ፣ አንገቱን የደፋ ሰው ነበር። አምላኩን በጣም አስቀይሞ ነበረ። ሰው እንቅልፍ የሚያጣው እግዚአብሔርን ሲያስቀይም፣ ሰላም የምናጣው ሰላም የሚነሳን ትልቁ ነገር እግዚአብሔርን ደስ በማያሰኝ ሕይወት ላይ ስንኖር ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ መድኃኒተ ዓለም ኢየሱስ ክርስቶስ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎት ነበር ጴጥሮስን። ሶስት ጊዜ ከካደው በኋላ በሊቀ ካህናቱ ግቢ ሰውየውን አላውቀውም ሲል ዶሮ ጮኸ። ክርስቶስ ቀና ብሎ አየው። ያችን የሚያስታውስ ነበር። ከዚያ በኋላ ጴጥሮስ ጌታውን አላየም። ስለዚህ መልአኩ ለተከዘውና ላዘነው ተጸጽቷልና ለጴጥሮስ ንገሩት አለ። የትንሣኤው ምስጢር ለወደቀችዋ ታሪኳ ያለፈ ፋይሏ ንጹሕ ላልነበረዋ ኋላ በክርስቶስ ለተነሳችዋ ለመግደላዊት ማርያምና ለተጸጸተው ክዶ ለነበረው ለጴጥሮስ ቀድሞ እንዲነገር ተደረገ። የትንሣኤውን ምስጢር መግደላዊት ማርያም ቀድማ አየች። የትንሣኤው ምስጢር ለጴጥሮስ ይነገረው ተባለ። ቅዱሳት አንስቱ ገስግሰው ይላል እዚያ መጥተው ከተናገሩ በኋላ እየሮጠ የወጣው ጴጥሮስ ነው፣ ልቡ በጸጸት የተሰበረ ስለነበር። ከዚያ በኋላ ዮሐንስ ቀድሞ ታለፈ ልጅ ነበርና መቃብሩ ጋር ሲደርስ መቃብሩ ባዶ እንደሆነ ዓይኖቹን ልኮ አየ። ጴጥሮስ እስኪመጣ ጠበቀው። ከዚያ ጴጥሮስ ገባ፣ አምላኩ እንደተነሳ አወቀ። ጴጥሮስ ሆይ አትዘን፣ አምላክህ ያ ሁሉ መከራ የደረሰበት ተቀይሞ አይደለም የሚል መልእክት ነው። ንስሐ ስንገባ መልእክት ከሰማይ ይመጣልናል። እግዚአብሔር ሁላችንንም ለንስሐ ያብቃን። ሌላው ወንበዴው ሲመለስ እግዚአብሔር የበለጠ ክብር ይሰጠዋል። ቀማኛው ሲመለስ እግዚአብሔር በበለጠ ክብር ያከብረዋል። ዘማዊቷ ስትመለስ እግዚአብሔር የድንግልና ማዕረግና አክሊል ይሰጣታል። እግዚአብሔር በትላንትና ታሪካችን የሚወቅሰን አይደለም። ተጸጽተን ስንመለስ ከኛ ጋር ነው። ሂዱና ለጴጥሮስ ንገሩት። ወንድሞችና እህቶች በብዙ ሕይወት ውስጥ ከመንገድ ፈቀቅ ብለናል። ከሕግጋቱ ወጥተናል። ሕሊናችን ይነግረናል። ከልብ ከተጸጸትን እግዚአብሔር ተአምሩን ከሰው ቀድሞ ለእኛ ለማሳየት ፈቃደኛ ነው። ስሙ ለዘላለም የተመሰገነ ይሁን። ጴጥሮስ ከዮሐንስ ጋር ገስግሶ እንደተነሳ የተናገረውን አሰበ። መጀመሪያ ዮሐንስ ቀድሞ ሄደ አየና ይላል ያ ደቀ መዝሙር ቀድሞ ሄደው ብሎ ስለ ራሱ ጽፏል ዮሐንስ። ያም ደቀ መዝሙር ጌታ እንደተነሳ አየና አመነ ይላል። ጴጥሮስም መጣና እነሳለሁ ብሎ እንደተናገረ ትዝ አለው፣ አመነ። ሄደው እነ ጴጥሮስ ለወንድሞች በዝግ ቤት ላሉት ወንድሞች ነገሯቸው። እውነታቸውን ነው ቅዱሳት አንስቱ ጌታ የለም በዚያ አሉ። ማርያም ግን እያለቀሰች በመቃብሩ ዙሪያ ትፈልገው ጀመር። ፍለጋዋን ቀጠለች። ከዚያ በኋላ አገኘችው። ካገኘችው በኋላ እግሩ ላይ ረቡኒ ብላ ልትወድቅ ስትል እንዳትነኪኝ አላት። ሂጂና ለወንድሞች ንገሪ፣ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ። ትንሽ ማብራራት ይፈልጋል እዚህ ጋር። አምላኬና አምላካችሁ አለ ሰው መሆኑን ሲናገር ነው።
የሰው ስጋ ለብሷል፣ የሰው ልጅ እያለ ራሱን ሲጠቅስ ነበርና በሰውነቱ የእግዚአብሔርን ክብር ይገልጥ ዘንድ እንጂ ይህንን አይደለም። አላዋቂ ስጋ እንደተዋሃደ ለማሳየት ወደ አባቴና ወደ አባታችሁ አለ። እግዚአብሔር በልጁ ሞት ታርቆን እንዴት እንደቀረበን ሊያሳይ ፍቅሩን ነው። አባት ብለን የምንጠራበትን የልጅነትን መንፈስ እግዚአብሔር ላከልን ይላል መጽሐፍ። በልጁ በኩል ታረቀን፣ በልጁ ሞት ታረቀን ይላል ሮሜ 5 ላይ። ኃጢአተኞች ሳለን ክርስቶስ በደሙ ታረቀን፣ እግዚአብሔር በልጁ ሞት ታረቀን ይላል። ስለዚህ በልጁ ሞት የታረቀን አምላካችን እግዚአብሔር ምን ያህል እንዳቀረበን የእግዚአብሔር ልጆች ተብለን እንድንጠራ ከሶስቱ ቃል አንዱ አካል መድኃኒተ ዓለም ኢየሱስ ክርስቶስ በስጋ ተገለጠ። ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ሰው በመሆኑ ወንድሞቼ አላቸው። ስለ አምላክነቱ ደግሞ ልጆቼ እያለ የሚጠራባቸው ቦታዎች ብዙ ናቸው። ስሙ ለዘላለም የተመሰገነ ይሁን። ክርስቶስ አባትም አምላክም ነው። ክርስቶስ ሕይወት ነው። ክርስቶስ ሰላማችን ነው። ሂጂና ንገሪ አላት። ከዚህ ሁሉ በኋላ ደጆች ተዘግተው ሁሉም ተቀምጠው ይህን ከሰሙ በኋላ ኢየሱስ ራሱ መጣ ይላል። ደጆች በዝግ ቤት መጣ። በተዘጋ ደጅ ውስጥ መጣ። አሁን በትንሣኤው ክርስቶስ በዝግ ቤት መገኘቱን ያበሰራቸው ማብሰር ተነጋግረናል። ደጅ ማለት ምን ማለት ነው? በዚህ ዙሪያ እንድንነጋገር ነው። ደጆች ተዘግተዋል። ለጊዜው እዛ ጋር ያለው ደጅ በሩ ነው ተዘግቶ የምታዩት። ያ ብቻ አይደለም፣ የሐዋርያት እንቅስቃሴያቸው ተዘግቷል። እንዳይላወሱ በሮች ተዘግተውባቸዋል። ወዴትም እንዳይሄዱ ዝግ ነው ሁሉም በር። በአይሁድ አዋጅ የክርስቶስ ወዳጅ የሆነ ሁሉ እየታሰረ እየተያዘ እንዲታደን አዋጅ ወጥቷል። ስለዚህ አይሁድን ስለፈሩ በር ዘግተው ተቀምጠዋል። ፍርሃታቸውን ሊያስወግድ እግዚአብሔር መጣ። በትልቁ መልእክት ነው። ጌታችን ኢየሱስ ክርስቶስ በተዘጋ ደጅ ውስጥ መጣ። ዛሬም የመኖር ደጅ የተዘጋብን ብዙ ሰዎች አለን። በዝግ ቤት ውስጥ ይመጣል ነው መለኮታዊ ኃይሉን እንድታውቁ። ትንሣኤው ከሰጠን በረከት መካከል በዝግ ቤት መገኘት ነው። ስለዚህ የትንሣኤው በረከት በዝግ ቤት መገኘት ከሆነ ብዙ ዝግ ቤት ውስጥ ያላችሁ ሰዎች አላችሁ። ሰማዩ ድፍን ብሎብኛል የምትሉ ሰዎች፣ በብዙ ውስብስብ ችግሮች ውስጥ ህይወት ዳገት የሆነባችሁ ሰዎች አላችሁ። ጥሶ መምጣት የሚችል አምላክ አላችሁ። ስሙ ለዘላለም የተመሰገነ ይሁን። መዝሙረኛው ዳዊት ወተሰፈው ለእግዚአብሔር ተአገሰ አጽንዕ ልብከ ወተሰፈው ለእግዚአብሔር ይላል። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና። የትኛውም ደጅ ቢዘጋብህ መምጣት የሚችለውን እግዚአብሔር ተስፋ አድርግ። ለሰው የማይቻለውን የሚችለውን እግዚአብሔርን ታገኝ ዘንድ ና። ስለዚህ የተዘጋው ይከፈትልን ዘንድ ለእግዚአብሔር ልቦናችን እንስጥ ነው። ግድፍ ሕሊና ከላይ ለእግዚአብሔር ነው። ትካዜን በእግዚአብሔር ላይ ጣል። ሐሳብህን፣ ጭንቀትን ለእግዚአብሔር ስጥ። እሱ ደጋፊ ነው። የማይቻለውን ይችላል። በወጀብ መካከል መንገድ አለ። ስለዚህ በር ቢዘጋብን እግዚአብሔር ይመጣል። በምን አይነት ሁኔታ እግዚአብሔር ይመጣል? እግዚአብሔር በተዘጋ ደጅ ውስጥ የተገለጠላቸው ለሐዋርያት ብቻ አይደለም። ይሄ ተአምራቱ ነው። ትንሣኤውን ለማብሰር ነው። የህይወት ደጆች ተዘግተው ክርስቶስ እየመጣ የጎበኛቸው ሰዎች በዘመናችን ብዙ ናቸው፣ እኔና እናንተን ጭምር ማለት ነው። ስለዚህ ከመጻሕፍት የተወሰኑትን እንኳን ብንጠቅስ በዘመነ ስጋዌ መጻጉዕን በበሽታ የህይወት ደጁ ተዘግቶበት ጨልሞበት ከ38 ዓመት በኋላ የአብይ ጾም አንዱ ሳምንት ሆኖ የከበረው ደጆች ተዘግቶበት ክርስቶስ ራሱ መጣ። መልአኩን እየላከ ሕመምተኞችን የሚፈውሰው እግዚአብሔር በስጋ ራሱ መጣ። እድል ለዚህ ሰው ጠማበት ነበር፣ የተሻለ ሊሰጠው መጣ። ሰዎች በጣም ሲገፉ እግዚአብሔር ሊደርስላቸው ይመጣል። ሁሉን ማድረግ የሚችል አምላክ። ስለዚህ እግዚአብሔርን ተስፋ አድርጉ፣ ልባችሁም ይጽና፣ ራሱ እግዚአብሔር ይመጣል ነው። የትዳር ደጅ ለተዘጋባቸው እግዚአብሔር ሊጎበኛቸው ጎጆ ሊመሰረትላቸው ይመጣል። አንዳንድ ጊዜ ትዳር እምቢ የሚላቸው ሰዎች አሉ። አንዳንዶች በራሳቸው ጥፋት ምክንያት፣ ሌሎች ደግሞ ጥቂቶች ሰይጣን እየመጣ ነው። ለምሳሌ ሳምራዊቷን ሴት በጉድጓድ አጠገብ የተቀመጠችዋን ይዋል በህይወት በጉድጓድ አጠገብ ተቀምጦ ጌታ የጠበቃትን ሳምራዊቷን ሴት አስቧት። የዮሐንስ ወንጌል ምዕራፍ 4 በገሪዛንና በጌባል ተራራ መካከል የተዋበችው የሴኬም ሸለቆ አጠገብ ያዕቆብ ያስቆፈራቸው ሲካር በምትባል ስፍራ ያስቆፈራት አንዲት ጉድጓድ ነበረች። አባታችን ያዕቆብ ውሃ ልትቀዳ በጠራራ ፀሐይ እንስራ የተሸከመችዋ ሴት ባሎቿን አጋንንት እየገደለባት ያስቸገራት እንደ ትርጓሜያችን አምስት ባሎች ነበሩሽና አሁን ከአንቺ ጋር ያለው ባል አይደለም። ወደ ጫጉላ ቤት ይዛው በገባች ቁጥር እየሞተባት ብትቸገር በጣም በሚያሳዝን ሁኔታ የመከራ ህይወት እየገፋች የሰው ጣት መጠቋቆሚያ እንዳትሆን በጠራራ ፀሐይ ማንም ሰው ውሃ ጉድጓድ ጋር በማይኖርበት ሰዓት ውሃ ልትቀዳ ሄደች። ታረክሸዋለሽ። አንቺ የጠለቅሽውን ገመድ እኛ አንነካም፣ አንቺ ቀድመሽ የቀዳሽውን አንጠጣም አንቀዳም ከዚህ እንዳይሏት እንደ ርኩስ ተቆጥራ ነበርና፣ በዚያ ከተማ እንደ ገፊ ተቆጥራ ነበርና በቃ የኑሮ ደጅ ተዘግቶባት ነበር። ይመጣል። በሩ ሲዘጋ እግዚአብሔር ይመጣል። ወእንዘ ዕጹወት መጽአ እግዚእ ኢየሱስ ይላል። ደጆች ተዘግተው ሳለ ራሱ ኢየሱስ መጣ። መጣና ሰላም ለእናንተ ይሁን አላቸው። በተዘጋ ቤት ውስጥ ሰላም ሊሰጣት ለዚች ሴትም ደጆች ተዘግተውባታል። የኑሮ ደጆቿ ብቸኛ ሆናለች። ሴቶች እንስራ ይዘው በማይመጡበት ሰዓት ክርስቶስ ጠበቃት። እንስራ ይዛ ስትመጣ አይቶ ጠበቃት። ሕይወት ውጥንቅጡ ሲወጣብን፣ ግራ ሲገባን፣ በየትኛው መንገድ መሄድ ሲያቅተን፣ ጭልም ድፍን ሲልብን እግዚአብሔርን ጥሩት። በመከራ ጊዜ እግዚአብሔር ይመጣል። በመከራ ጊዜ ጥራኝ አድንህም አለው አንተም ታከብረኛለህ ይላል መዝሙር 49። እግዚአብሔር በመከራ ጊዜ ጥራኝ አድንህም አለው አንተም ታከብረኛለህ። በርካታ ሰዎች በመከራቸው ሰዓት እግዚአብሔርን ጠርተው ደርሶላቸዋል። ራሱ ዳዊት ጸኒሐ ጸናሕክዎ ለእግዚአብሔር ሰምዐኒ ወተመይጠኒ ይላል። ቆይቼ ደጅ ጠናሁት ደረሰልኝ። ደጅ ጥኑት እግዚአብሔር። ስለተዘጋብን ምን ነው ምን አድርጌ ነው አትበሉት። አምላኬ ሆይ በዝግ ቤት ለሐዋርያት በጭንቀት ሳሉ ሰላማቸውን እንደሰጣቸው ሰላሜን ስጠኝ፣ ያንተ ሰላም ለኔ ያስፈልገኛል በሉት እግዚአብሔርን። ያኔ እግዚአብሔር የሚደነቅ ታምር ለእኛ ይሰራል። ለሳምራዊቷም ሴት ያደረገላት ይሄ ነው። እንስራዋን ጥላ ከተማ ሄዳ ንዑ ከመ ትርአዩ ብእሴ አለች። ዘነገረኒ ኩሎ ዘገበርኩ። የሚገርም ነገር ነው ያደረገልኝ እዩ። ባለፈው ተምረነዋል። ብዙ ለመዝለቅ አይደለም፣ ግን የህይወት ደጆቿ ተዘግተው እግዚአብሔር ደርሶ ነበር። ለዚህ ሴት የደረሰ መድኃኔዓለም ለእኛም በተዘጋ ደጃችን ውስጥ ጭንቀት ውስጥ ሆነን ሰይጣን እንዳይሰለጥንብን በሩን ዝጉበት ሰይጣንን። እግዚአብሔር ይመጣል። ስሙ የተመሰገነ ይሁን። ሳራ ወለተ ራጉኤል የጳጉሜ ሩፋኤል የሚከብርባት በብዙ መከራና ጭንቅ ያ የጦቢትን ዓይን ያበራላት መልአክ ሳራ ወለተ ራጉኤልም በሚገርም ሁኔታ በሕይወቷ ውስጥ በኑሯ ውስጥ እንደ ሳምራዊቷ ሴት ተመሳሳይ ሕይወት የነበራት እንደውም እስኪ ቀድማ የነበረች የኦሪቷ ሴት ናት። እግዚአብሔር ነው የኑሮዋ ደጅ ተዘግቶ ጫጉላ ቤት ውስጥ ውታ በሚሰማበት ጊዜ ታሪኳን የቀየረላት መልአኩ ራጉኤልን ልኮ ሩፋኤልን ልኮ እግዚአብሔር ነው። ሳራ ወለተ ራጉኤል ትባላለች። መልአኩ ሩፋኤል ደርሶም ቤታቸውን በበረከት ሞላ። ትዳር እንድትመሰርት ልጅ እንድትወልድ አደረጋት። ምክንያቱም በጭኗ ላይ ያረፈውን አስማንዲዮስ ጋኔን እንዲያስወግድ እግዚአብሔር መልአኩን ላከው። ደጆች ተዘግተው ሳሉ እግዚአብሔር ይመጣል። በመላእክቱ ይመጣል፣ በቅዱሳኑ ይመጣል። በነ ጻድቁ በነ አቡነ ተክለ ሃይማኖት ጸበል ወደ ደጃችን እግዚአብሔር ይመጣል። ለተቸገርን ሰዎች፣ አጋንንት ለሚያስጨንቁን ሰዎች በጻድቁ በአቡነ ገብረ መንፈስ ቅዱስ ጸበል ይመጣል። በቅድስት ክርስቶስ ሰምራ ጸበል እግዚአብሔር ይመጣል። በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በሩፋኤል ጸበል እግዚአብሔር እኛ ቤት ይመጣል። በብዙ መከራና ጭንቀት ውስጥ ሰይጣን ሲሰለጥንብን የሰይጣንን ኃይል ሊሰብር እግዚአብሔር ይመጣል። ደጁ ተዘግቶ እንደ ሰው ቆመን መሄድ ላቃተን እግዚአብሔር ከህብረተሰቡ ሊቀላቅለን ሙሉ ሊያደርገን ይመጣል። ስሙ ለዘላለም የተመሰገነ ይሁን። ደጆች ተዘግተው ሳሉ እግዚአብሔር ይመጣል። የትዳር ደጅ ለተዘጋባቸው ትዳር ሊሰጣቸው ይመጣል። ልጅ በማጣት ለተፈተኑ ባለትዳሮች እግዚአብሔር ለመጎብኘት ይመጣል። እግዚአብሔርን በመፍራት መኖር ነው ከኛ የሚጠበቀው። እግዚአብሔርን ተስፋ ማድረግ ነው የሚጠበቀው። አብርሃምና ሳራ በስተርጅና የተጎበኙት በእግዚአብሔር ላይ ሳያጉረመርሙ ስለኖሩ ነው። አታጉረምርሙ። እግዚአብሔር የእልህ ጸሎትን አይሰማም። እስቲ እንዲህ ብታደርግልን ምን አለ ተብሎ እግዚአብሔር አይሰማም። እንዲህ ቢሆን ፈያታዊ ዘጸጋምን በመስቀል ላይ ሳለ በግራ የተሰቀለው ነው በላይ በሰማው ነበር። እስቲ አምላክ ከሆንክ አምላክነትን አሳይ፣ እኛንም አድነንና ራስን አድን አለው። እግዚአብሔር እንዲህ ካደረግክ እንዲህ ከሆንክ ተብሎ በእልህ የሰማው ጸሎት የለም። አንተ ታውቃለህ በሉት። እግዚአብሔርን ትችላለህ። የተቆረጠውን መቀጠል ትችላለህ። በወጀብ መካከል መንገድ አለ። የተዘጋ ደጅ ውስጥ ገብተህ ሰላም ሰጥተሃል። ይኸው ዙሪያ ድፍን ብሎብኛል። ሆስፒታል ሄድኩ፣ ሐኪም ቤት ሄድኩ፣ ዳገት ወጣሁ፣ ቁልቁለት ወረድኩ፣ ያልሄድኩበት ያልሞከርኩት የለም። እግዚአብሔር ሆይ ፍሬ ስጠኝ በሉት። ፍሬ ስጠን፣ ቤታችንን ጎብኝልን። አብርሃምና ሳራን በስተርጅና የጎበኘ እግዚአብሔር ሆይ ጎብኘን በሉት። ስለ አብርሃምና ሳራ አስቡ። እንግዳ መቀበልን ገንዘብ ያደረገ ነበር አብርሃም። ድንኳኑን በመስቀለኛ ጎዳና ላይ ተክሎ ብቻውን አይበላም ነበር። ሰይጣን ደጁን ዘጋው።
እግዚአብሔር ገብቶ የሳራን ማዕፀን ባረከ። ስሙ የተመሰገነ ይሁን። ሰይጣን መንገድ ላይ ቆሞ በር ቢዘጋ እግዚአብሔር የተዘጋው ደጅ የተዘጋውን መንገድ አልፎ መምጣት ይችላል። ቁም የሚለው ወታደር፣ ተመለስ የሚለው ዘብ ጠባቂ የለውም። ሁሉን ማድረግ የሚችል አምላክ ነው። በተዘጋ ደጅ የገባ እግዚአብሔር ዝግ የሆነ ጨለማ የሆነ ሕይወታችንን ሊያበራ ወደኛ እንዲመጣ መልካም ፈቃዱ ይሆነልን። ኤልሳቤጥና ዘካርያስን አስቧቸው። በስተርጅና ነው ልጅ የሰጣቸው። ያውም ዘካርያስ በክፍሉ ተራ እያጠነ እያለ አርጅቻለሁ ቢል የተቆረጠውን የሚቀጥል አምላክ እኔን ልኮኛል አለ ቅዱስ ገብርኤል። መልአኩን ልኮ ቅዱስ ገብርኤልን እግዚአብሔር ዘካርያስን ከመካንነት ፈወሰው። እግዚአብሔር ሁላችንን የሚፈውሰን። በጤና ማጣት ለሚሰቃዩ እግዚአብሔር ይመጣል። በጸበሉ፣ በእምነቱ፣ በቅዱሳት መጻሕፍት፣ በድርሳናቱ፣ በገድላቱ እግዚአብሔር ይመጣል። ይህን ታውቃላችሁ። የአቡነ ኪሮስን ገድል አዝለው ተንበርክከው ዞረው የገብረ መንፈስ ቅዱስን ገድላቸውን ተሸክመው ዞረው ጽንስ የረጋላቸው ልጅ ያገኙ ስንት እናቶች ናቸው። የአቡነ ኪሮስ በዓል ሂዱና እዚህ ለገጣፎ ያለው አቡነ ኪሮስ ሂዱ። ልጅ ያዘሉ እናቶች ብዛታቸው በተሰጣቸው ቃል ኪዳን የቅዱሳን ጻድቃን ገድልና ድርሳናቸው ይህን የሚያደርግልን እግዚአብሔር በተዘጋ ደጅ በበረከት እንደሚገባ ለማሳየት ነው። ማህፀናቸው ልጅ በማጣት ፍሬ በማጣት ዝግ ለሆነባቸው እናቶች የቅዱሳኑ በረከት ጸበልና እምነቱ ገብቶ ሕይወታቸውን አለስልሶ ኑሯቸውን ቀድሶ ልጅ እንዲያገኙ ያደርጋል። ፍሬ ላጣችሁ ፍሬ መስጠት የሚችል እግዚአብሔር ብቻ ነው። አብራክን የሚቀድስ ማህፀንን የሚቀድስ እግዚአብሔር ነው። ስሙ ለዘላለም የተመሰገነ ይሁን። ስለዚህ ሰይጣን ቢዘጋ ደጁን አልፎ እግዚአብሔር ይመጣል። የአብርሃምን የድንኳን ደጅ አልፈው ጥሰው ሥላሴ መጡ። ዛሬም እኔና እናንተ ቤት ይመጣል። በተለያዩ ውስብስብ ችግሮች ውስጥ ያሉ ሰዎች አሉ። ስራ ለማግኘት ትምህርታችንን ተምረን vacancy እያየን እድሜያችንን የገፋን ሰዎች አለን። ተዘግቶብን ለእናቴ እጦራታለሁ ብለን እያሰብን ቤት ውስጥ ጡረተኞች የሆኑ ሰዎች አለን። ተስፋ አትቁረጡ። እግዚአብሔር መንገድ አለው። ኅሡ መንግሥቶ ወጽድቆ ወዝሰ ኩሎ ይትዌሰክ ለክሙ። መንግስቱንና ጽድቁን እሹ፣ ሌላው ትርፍ ነው። ስለዚህ መንግስቱን አስቡ፣ ከዛ የምድሩን ይሞላል። አልጫ የሆነውን ዓለም በሕይወታቸው ጨውነት ሊያጣፍጡ የመረጣቸው ደቀ መዛሙርት ስጋዊ ፍርሃት ሲፈሩ በተዘጋ ደጅ ገባና ከዚህ በኋላ ደፍረው የሚሞቱ አደረጋቸው። የአይሁድን ዱላና እስራት የፈሩት እነ ጴጥሮስ በዝግ ቤት ውስጥ ተቀምጠው ኋላ ግን ቁልቁል ስቀሉኝ ብለው እስከ መጠየቅ የሚደርሱ ሆኑ። ሃይማኖት ያሳድጋል። በሃይማኖት አድገን እንድንኖር በተዘጋ ደጅ ገብቶ ተአምራቱን የገለጠ እግዚአብሔር ለእኛም ደስታውን ሐሴቱን ይግለጥልን፣ ጭንቀታችንን ያስወግድልን። አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ወስብሐት ለእግዚአብሔር አሜን።